የኢትዮጵያ አበዳሪዎች ኮሚቴ በብድር ሽግሽግ ዙሪያ የፊታችን ሰኞ ውይይት እንደሚያደርግ ተገለጸ። ኮሚቴው ውይይቱን የሚያደርገው ኢትዮጵያ አበዳሪዎች የብድር ማስተካከያ የሚያደርጉበትን የጊዜ ገደብ በግልጽ እንዲያስቀምጡ ያቀረበችውን ጥያቄ ተከትሎ ነው። የዕዳ ተጋላጭነትን ለመቀነስ መወሰድ ባለባቸው የፋይናንስ እርምጃዎች ላይ ትኩረቱን ያደረገው 9ኛው የፓሪስ ፎረም ከሰሞኑ መካሄዱ ይታወቃል። በፎረሙ ላይ የተሳተፉት የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ አበዳሪዎች የቡድን 20 የብድር ማገገሚያ የጋራ ማዕቀፍ መሰረት በማድረግ የዕዳ እፎይታውን መቼ ተግባራዊ እንደሚያደርጉ በግልጽ ማሳወቅና ማዕቀፉን ተግባራዊ ማድረግ እንዳለባቸው ገልጸው ነበር። የኢትዮጵያ አበዳሪዎች ኮሚቴ በብድር ክፍያ ሽግሽግ ላይ ሰኞ እንደሚወያይ ያሳየው የሮይተርስ ዘገባ ውይይቱ ከሚካሄድበት ቀን ውጪ በጉዳዩ ዙሪያ ተጨማሪ መረጃ አላወጣም። ኢትዮጵያ በፓሪሱ ፎረም ላይ በጋራ ማዕቀፉ የምታገኘው የብድር እፎይታ ማገገሚያ መንግስት በአጭር ጊዜ ውስጥ የአገሪቷን የዕዳ ጫና ለመቀነስ ተግባራዊ እያደረገ ካለው ስትራቴጂ ጋር የተሳሰረ እንዲሆን ጠይቃለች። ሚኒስቴር ዴኤታው ከ9ኛው የፓሪስ ፎረም ስብሰባ ጎን ለጎን ከተለያዩ ባለስልጣናት፣ ባለሀብቶች ጋር መወያየታቸውን የገንዘብ ሚኒስቴር አስታውቋል። ዶክተር ኢዮብ ከፓሪስ ክለብ የጋራ ሊቀመንበር ዊሊያም ሮስ፣ ከአሜሪካ ግምጃ ቤት ምክትል ረዳት ጸሐፊና የፓሪስ ክለብ የአሜሪካ ልዑክ ፓትሪሺያ ፖላርድ እንዲሁም ኢትዮጵያ ለዓለም ገበያ ያቀረበችውን የዩሮ ቦንድ ከገዙ ባለሀብቶች በብድርና የፋይናንስ ጉዳዮች ላይ መምከራቸው ተገልጿል። የቡድኑ አባል ሀገራት እና የፓሪስ አበዳሪዎች ክለብ እንደ አውሮፓ አቆጣጠር 2020 ባሳለፉት ውሳኔ መሰረት እንደ አውሮፓ አቆጣጠር መስከረም ወር 2021 ኢትዮጵያን የዕዳ እፎይታ ጥያቄ የሚመለከት ኮሚቴ መቋቋሙ ይታወሳል። ፈረንሳይና ቻይና የአበዳሪዎችን ኮሚቴ በሊቀመንበርነት የሚመሩ ሀገራት ናቸው። ኮሚቴው እንደ አውሮፓ አቆጣጠር በመስከረም ወር 2022 በብድር ማስተካከያ ላይ ውይይት አድርጎ ነበር። ይሁን እንጂ በሰሜን ኢትዮጵያ ጦርነት ምክንያት ተጨባጭ ውሳኔዎችን ሳያሳልፍ ቀርቷል። የአበዳሪ ሀገራት የጋራ ማዕቀፍ የቡድን 20 ሀገራትንና የፓሪስ ክለብ የሚባሉትን አበዳሪዎች በማስተባበር የታዳጊ አገሮችን ዕዳ እንደየአገሩ ሁኔታ ለማጤን የሚያስችል ስርዓት ይከተላል። የፓሪስ ክለብ አሜሪካ፣ እንግሊዝ፣ ፈረንሳይን ጨምሮ የ22 ሀገራት አበዳሪ ተቋማትን ያካተተ ተቋም ነው።